ምን አደረኩሽ? ይሄን ያክል እንደ ለምንድን እንደዚህ የምታደርጊው? ምን ማለት ነው? ስንት ብር ነው አውጥቼ የገዛሁት?
አያስፈልግም።
እሺ ምንድን ነው መሆነ ፀጉሬ ምንድን ነው የማደርገው? አለ ግን እግዚአብሔርን ይሄን human hair እኔ ስንት ብር አውጥቼ እንደገዛው እያወቅሽ ነው የምታውቃት።
ለ40,000 ብርማ ቢሆን ኖሮ ለምን አቃጥለዋል?
እኔ ምንድን ነው
ከዚህ በኋላ እሺ። ሰላም ሰላም፣ የሄሉ ቲዩብ ቤተሰቦች።
ውድና የተከበራችሁ ቤተሰቦች፣ እንግዲህ የሄሉ እናት በዚህ መልክ እንግዲህ ጸጉሩን እያቃጠለች እያየን ነው። የምር በጣም ነው የእውነት ለመናገር የገረመኝ ደግሞ ብዛቱ በኢየሱስ ክርስቶስ ይሄ ሁሉ እናንተ አያችሁ ስንት ብር እንደሚያወጣ አሁን ይሄንን ታውቁታላችሁ ታውቃላችሁ አይደለ? ብዛቱ ብዛት አይደለም እውነት ለመናገር እና የምር እኔ በጣም ነው እናታቸው በጣም ነው ያደነኩት እውነት ለመናገር። አያችሁት ሁለት ኩርቱ ፔስታል ማለት ነው። ሁለት ኩርቱ ፔስታል human hair ነው እንግዲህ። ይሄንን እንግዲህ ወይዘሮ ሄሉ ስትገዛ ስትገዛ ከምር እኮ በጣም ውድ ነው። አስቡት ደግሞ ምን እንደሚመስል። ፈጣሪ ሆይ ትዕግስቱን ስጠኝ። አያችሁት ይሄ ቀይ ያለ ምናምን በስመ አብ ወልድ። የምር እናትየዋ ግን በጣም ምርጥ እናት ናቸው። ጌታ እኔ በጣም ደስ ያሉኝ ማለት ነው። እንግዲህ ጸጉሯን ሰብስበው ዛሬ ሊቃጠል ነው ማለት ነው። እሳቱ ተያይዟል ምናምን ነገር ወይ ሄሉ ወይ ወይ ወይ! ይሄ ሁሉ እንግዲህ ስንት ብር እንዳወጣ እንግዲህ ሁላችሁም ታውቁታላችሁ ማለት ነው። እንግዲህ በዚህ መልክ ሊቃጠል ነው ማለት ነው። ወይኔ ወይኔ የሄሉ ጸጉር ማለት ነው። ለካ የሄሉ ጸጉር ወይኔ ዶሮዋ ደግሞ ምንድን ነው ያችሁት? እና እንግዲህ እኔ በጣም ደስ ብሎኛል ማለት ነው። የሄሉ እናት እንግዲህ ዛሬ ጸጉሩን እያቃጠሉ ነው ማለት ነው። እና በጣም ደስ ይላል እውነት ለመናገር ሄሉ እንግዲህ ይህን ያህል ጸጉር ስትገዛ ስትገዛ ነው የኖረች። በጣም ያሳዝናል ከምር ይህን ያህል ብር ወጥቶበት እንደዚህ ሲቃጠል ግን እኔ በጣም ደስ ብሎኛል። ምክንያቱም በራሷ ነገር ታጊጥ ማለት ነው። የኔ ምርጥ እናት ይመችሽ፣ ይመችሽ፣ የምር ይመችሽ። Wow wow wow፣ በጣም ደስ ይላል ጌታ። ወይኔ human hair human hair human hair ነው human hair የምትሉት ይሄ ጸጉር የምትቀጥሉት ማለት የምትቀጥሉት ልበል እንጂ እኔስ እናቴ አላውቀውም። እና እንግዲህ ዛሬ በጣም የሚገርም በእርግጥ ቪዲዮ ቆይቷል ከተለቀቀ፣ ግን በጣም የገረመኝና ይሄ ሁሉ human hair ስንት ብር ይሆን ያወጣው ብዬ እኔ የምር በጣም ነው የገረመኝ ማለት ነው። Human hair የምትጠቀሙ ሴቶች በጣም ትገርማላችሁ ማለት ነው። እና ዛሬ የመጣሁበት ቪዲዮ የሄሉ እናት እንግዲህ እንዳለ human hair ኡን ሁለት ኩርቱ ፔስታል ሙልት ያለ እንግዲህ እሳት አያይዛ ልክ በቆሎ እንደሚጠብስ ሰው እያቃጠለችው ነበር ያየ ነው ማለት ነው። በጣም ይገርማል የምር። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላማችሁ ብዛ በያላችሁበት የዓለም ዳርቻ። ውድ ቤተሰብ እንኳን ወደ ቻናሌ በሰላም መጣችሁ። ለቻናሌ አዲስ የሆናችሁ subscribe እያደረጋችሁ ተቀላቀሉ ማለት ነው። እንዲሁም የምታደርጉትንም ከልብ እናመሰግናለን ማለት ነው። ቤተሰብ ሀሳብ አስተያየት ካላችሁ comment ላይ አስቀምጡልን ማለት ነው። ምክንያቱም ስናጠፋም እያረማችሁን ስናለማም ደግሞ ያሞገሳችሁን አብራችሁን ሄዶ ስል በትህትና ጠይቃለሁ ማለት ነው። እንግዲህ ዛሬ የመጣሁበት እውነት ለመናገር ማለት ነው እንግዲህ human hair ለምትጠቀሙ ሰዎች ማለት ነው። Human hair ለምትጠቀሙ ሰዎች ነው የመጣሁት ማለት ነው። እንግዲህ የሄሉ ምርጥ እናት የምር የኔ ምርጥ እናት እንዴት ደስ እንደሚሉ ማርያም እንዴት ደስ እንዳለኝ ማለት ነው ከምነግራችሁ በላይ። በቃ ለእኚህ እናት በቃ እኔ እሳቸው ማለት በቃ በጣም ደስ የምትል እናት ናት ያለችው ማለት ነው። የምሬ ነው የምላችሁ። ግን ይሄ human hair እውነት ለመናገር በጣም ብዙ ብር ነው የሚፈጀው ማለት ነው። እንግዲህ አይደለም ይሄን ያህል human hair ይቅርና አንድ ዊግ ለመግዛት እንግዲህ በድሮ ጊዜ ማለት እኔ ስለማውቀው ማለት ነው በድሮ ጊዜ ራሱ ስንት ብር እንደሆነ ሁላችንም የምናውቀው ነው ማለት ነው። እንግዲህ ሁለት ኩርቱ ፔስታል እንግዲህ እሳት አያይዛ በቆሎ የሚጠበስበት አስመስላ እንግዲህ የሄሉን human hair እንግዲህ አቃጥላባታለች ማለት ነው። እሱም ለምን አቃጠለችው፣ እንዴት አቃጠለችው ለሚለው ጸጉርሽን ጨርሶታል፣ ስለዚህ ምን ይሰራልሻል፣ ባለሽ ነገር ተጠቀሚ እና ይሄ ምንም አይሰራልሽም ብላ እንግዲህ ሁለት ኩርቱ ፔስታል እንግዲህ ከመግቢያ ላይ እንዳያችሁት እንግዲህ እያቃጠለችው ነበረ። የምሬ ነው የምላችሁ። ግን እኮ እጅግ በጣም በርካታ ነው ይሄ human hair ማለት ነው። እንግዲህ አንድ human hair ለምለም ናት የተንቢ እህቴ human hair ፈልጋ ስንት ነው የተባለ 50,000 ብር ነው ምናምን ተባልኩ ምናምን ብላ ከዱባይ እንግዲህ የዱባይ 50,000 ብር 40,000 ብር ምናምን ተባልኩኝ ብላ ማለት ነው ስትል እኔ በጣም ነው እንትን ያለኝ። እንግዲህ አንዷ human hair ማለት ነው። ግን እንግዲህ ስታቃጥለው የነበረው ሁለት ኩርቱ ፔስታል ነው። እሱ ስንት ብር እንደሚያወጣ እናንተ ራሱ ታውቁታላችሁ ማለት ነው። እና እኔ በጣም ነው የገረመኝ፣ ጌታን ነው የምላችሁ። አሁን ይሄ ሁሉ human hair በጣም በርካታ ብሮችን ነው ያወጣ። አሁን ተገዝቶ ምንም አልተጠቀመበችበትም፣ ልጅቱም አልተጠቀመችበትም። አንደኛ ጸጉሯን ይጨርሳል፣ ሁለተኛ ደግሞ በጣም በርካታ ብር ነው ይሄ። እንደው እግዚአብሔርን እኔ ቅር ይበለኝ እንጂ ከ100,000 ብር ራሱ ይበልጣል። ምክንያቱም ይሄ ማለት ውድ ነው፣ እኔ ስለማውቀው ነው። Even wig ራሱ ውድ ነው እንኳን አይደለም ይሄ ማለት ነው። ስለዚህ ይሄን ሁሉ እንግዲህ ሳትጠቀምበት አቃጠለችው ማለት ነው። እንግዲህ ማለት በጣም በርካታ ገንዘብ ወጥቶበታል። ይሄ ሁሉ ቢቀመጥ አሁን የዚህ ሁሉ በተገዛበት ብር ስንት እንደሚሆን እናንተ ራሱ ታውቁታላችሁ። እና የምሬ ነው የምላችሁ፣ በተለይ human hair የምትጠቀሙ ሰዎች፣ እንደዚህ ፊታችሁን የተለያየ አልኮል ነገሮች የምትጠቀሙ ሰዎችም ከዚህ ከድርጊታችሁ መቆጠብ ትችላላችሁ ማለት ነው። እና እኔ በጣም ነበረ የገረመኝ ማለት ነው። የምሬ ነው የምላችሁ፣ እንዴት ስታቃጥለው እንደነበር፣ ወይኔ ወይኔ ደግሞ ይሸታል ምናምን ስትል እኔ በጣም ሳቅኩኝ ማለት ነው። ልብሱ ተሰጥቷል ምናምን ነገር ልብሱን ሳታነሳ፣ የምር በጣም እኮ መጥፎ እኮ ነው እሱ ነገር ማለት ነው። በጣም ይሸታል። ሲቀጥል በጣም ነው ፀጉር የሚያወጣው ማለት ነው። እና ሁላችሁም ከዚህ ነገር ልትቆጠቡ ይገባል። ምክንያቱም ማለት ነው እኔ ከአሁን በፊት እረፍት ሄጄ ነበረ ማለት ነው። እና አጌጥ ሲሉ ይመለጡ ትላላችሁ። ከዛ ሁለት ዊግ ገዘውኝ ማለት ነው። እሱም ስንት መሰላችሁ? በድሮ ጊዜ፣ አሁን በጣም ውድ ነው ዊግ ራሱ ማለት ነው። 20 20 ብር ሁለት ዊግ 40 ብር ገዘውኝ እና እኔ አዲሱን ነው የገዛሁት እንግዲህ እንደታሸገ ምናምን ምናምን ማለት ነው። ከዛ እሱን ቁጥርጥር ተሰርቼ ለአብድ ለአብድ በቃ እብድ በሉኝ ማለት ነው። ምክንያቱም በጣም ነው የሚበላው፣ በጣም ነው የሚያሳክ። በቃ እጄና ፀጉሬ አይለያይም። በዛ ላይ ፀጉሬ ፎረፎር አለበት። ከፎረፎር ጋር ተጨማምሮ ይሄ ዊጉ በጣም መጥፎ ነው። አሳክኮኝ አሳክኮኝ በቃ ምን ልበላችሁ። ከዛ በስንት ነገር ፈተውት፣ ከዛ ስፈተው እንዳለ ፀጉሬ ሞጣጣጣጣጣ አድርጎ ነው የወሰደው ማለት ነው። ስለዚህ ምንም ነገር ጥቅም የለውም። ጌታን ነው የምላችሁ። የራሳችሁን ፀጉር እግዚአብሔር ከባረከው ቅቤ ምንም በቅባትም በቃ ካበጠር ነው በስነ ስርዓት ከተያዘ በጣም አሪፍ ነው እንጂ ይሄ የፈረስ ጭራ የሚባል አንደኛ ገንዘባችን ይጨርሳል፣ ሁለተኛ ፀጉራችንን በጣም ነው የሚወስደው ማለት ነው። እና እኔ በጣም ነው ደስ ያለኝ እውነት ለመናገር የሄሉ እናት የኔ ምርጥ እናት እንደዛ በማቃጠሏ ወይኔ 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 በጣም እኔ ምን ልበላችሁ በጣም ነው ደስ ያለኝ። ጌታን ነው የምላችሁ። ያው እንግዲህ እሷ ብትመነቃቀር ብታለቅስ ምናምን ሄሉ አይ ሄሉ ሄሉ እኮ ግን ምስኪን ናት የምር። እና እንደዛ አድርጋ እንግዲህ ያቃጥላባታለች። ካሁን በኋላ ከገዛሽም ከኔ ጋ ነው የምንጣላ ምናምን ምናምን ብላ እንግዲህ human hair ዋን አቃጥላባታለች ማለት ነው። እና ለማንኛውም በጣም ደስ ይላል የምር እንኳን የሚያቃጠለችው ማለት ነው። እኔ አልወደውም አልወደውም፣ በጣም መጥፎ ነው ገንዘብ ከመጨረስ ይሄ በቃ ፊታችን የምንቀባቸው አልኮሎች ምናምን ምናምን ነገሮች ስለዚህ ምንም ስለማይጠቅሙ እንግዲህ የሄሉዬ እናት ቅጥል አድርገዋለች ማለት ነው። እንኳን አቃጠለችው ብለናል እኛም። ለማንኛውም ቤተሰቦች ወሬ ያላብዛባችሁ ማለት ነው። ወሬ ሲበዛ ጥሩ አይደለም መሰለኝ። Anyway ቪዲዮም ሲበዛ ሰው ይሰላቻል ማለት ነው። ግን ቪዲዮ ስንለቅ ለምንድን ነው የማታዩልን? እኛ ጥያቄ ያለን ማለት ነው። ቪዲዮ ስንለቅ ለምን አታዩልንም? እስኪ ንገሩን፣ ችግራችሁን ምንድን ነው? ስለዚህ ቪዲዮ ስንለቅ ይኸውልን፣ ሀራም አሌይኩም ቪዲዮ ስንለቅ ማየት አለባችሁ። የምሬ ነው የምላችሁ። እኛንም አፈምሱን። ቆይ እናንተ የምትሄዱት ከፈመሰው አገቦኝ ተፋተው ወለድኩ አረገዝኩ ምናምን ምናምን ከሚለው ነው አይደለም የምትሄዱ። እኛንማ በስማም እኛን የመዳም ኩሽና የምንሰራውንም አታበረታቱንም። ከማበረታታት ይልቅ ስድባችሁ ነው የሚቀድማችሁ ማለት። ስለዚህ እኛን አበረታቱንና ከመዳም ኩሽና አስወጡን። ቆይ ምን አስባችሁ ነው? እና ለዛ ነው ማለት ነው። ቤተሰቦች ሰላማችሁ ይብዛ። ወሬ ወሬ ሲበዛ ጥሩ አይደለምና ሰላማችሁ ይብዛ። ፈጣሪ ሀገራችን ኢትዮጵያን ሰላም ያርግልን። ጦርነት በቃ ይበለን። የሚታየው ሁሉ መከራ በቃ ይበለን። የምር ሀገራችን እንደምታዩት ጦርነት ነው። በጣም ብዙ ውጥንቅጥ ውስጥ ኢትዮጵያ በጣም በቃ ልትወጣው የማትችለው ውጥንቅጥ ውስጥ ገብታለች እና ፈጣሪ ይሄንን ክፉ ቀን አሳልፎልን ደግሞ ማለት ነው እግዚአብሔር አምላክ ሰላሙን አምጥቶልን እኛም ቢሆን በቃ ስደት በቃ ብሎን በቃ በሀገራችን እንድንኖር ፈጣሪ ይርዳን። የምር ስደት ላይ በጣም ረዥም ጊዜ በጣም ከባድ ነው። ጉልበት ማለቅ አለ፣ ጤና ማጣት አለ፣ እድሜ መሄድ አለ፣ በጣም የተለያዩ ወዘተ ብዙ ነገሮች የሚያመልጡን ስላሉ ሀገራችን ሰላም አድርጎልን በሰላም እኛም በሀገራችን እንኖር። ምክንያቱም ሀገር ሰላም ሲሆን ነው እኛም ከስደት የምንሄደው እና ሁላችንም ሀገራችን ሰላም እንዲያደርግልን ሙስሊሞች በድዋችሁ፣ ክርስቲያኖችን በጸሎታችሁ ከልባችሁ ሆናችሁ እግዚአብሔር ኢትዮጵያን ሰላሟን እንዲመልስልን እንማጸናለን ማለት ነው። እና በግፍ ለሚገደለው አማራ ፈጣሪ በቃ ይበለው። ይሄ ሁሉ ደም የፈሰሰው አምላክ አይቶ ሁሉንም ነገር እሱ ያስተካክልን ማለት ነው። እና ይህንን ይመስላል ማለት ነው። ውድ ቤተሰቦች ሁላችሁንም ወዳችኋለሁ፣ አከብራችኋለሁ ስለምታበረታቱኝ ማለት ነው። በሌላ ጊዜ እስከምንገናኝ፣ በሌላ ቪዲዮ እስከምንገናኝ ሰላማችሁ ብዝት ይበልልን። ፈጣሪ ኢትዮጵያንና ሕዝቦቿን ይጠብቅልን ማለት ነውና ሰላማችሁ ይብዛ ውድ ቤተሰቦች፣ ወዳችኋለሁ፣ ከብራችኋለሁ። Bye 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 ትላላችሁ ማለት ነው። ነገራችን ላይ ድመት እየጮኸ ነው፣ እኛ ጋር እንስሳቶች እየጮሁ ነው። ለምን እንደሆነ አላውቅም ማለት ነው። እና ይሄን ይመስላል።